ሄሉና እንዳልክ ተለያዩ ዛሬ በሚያዛዝን ሁኔታ። የእውነት በጣም ነው የሚያዛዝነው። ሰላም ሰላም፣ ውድና ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ፈጣሪ ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ውድ ቤተሰቦች ዛሬ ደግሞ ይዤላችሁ የመጣሁት ሄሉና እንዳልክ ናቸው። ሄሉና እንዳልክ እንግዲህ እንደምናውቀው ከሆነ ዛሬ ላይ ትንሽ ሀዘን በሀዘን ነው። ለምን እንደዚህ እንደሚያደርጉ ብቻ አይገባኝም። እኔ የእውነቴን ነው የምላችሁና እንግዲህ ሄሉ ዛሬ ወደ አርባ ምንጭ ሄዳለሁ፣ ተለያይተናል ከእንዳልክ ጋር፣ ከእናቴ ጋር፣ ከአባቴ ጋር፣ ከወንድሞቼ ጋር እመጣለሁ ብላለች ማለት ነው። በጣም ነው የሚያዛዝነው። እንዳልክ ደግሞ ከማን ጋር እንደሚመጣ ደግሞ እናያለን ማለት ነው። ውድ ቤተሰቦቼ ይመስለኛል። እንግዲህ ዛሬ ደግሞ ሄሉ ቤተሰብ ስትናፍቆ እዛ ሄዳ ወይም ደግሞ እሱ ደግሞ በኋላ ላይ የሚሄድ ሊሆን ይችላል። እነሱ አሁን እንግዲህ ድራማ ለመጠቀም ስለሆነ ይሁን ብቻ አላቅም። ሄሉ ደግሞ ስትስቅ ነበርና የስጦታ ስሰጠው ደግሞ አልቅሳለች ማለት ነው። እንግዲህ ሄሉ እንደዚህ ሰውን ሳታለቅሶ ሳታለቅሶ በደስታ በሳቅ እንዳልክን ትሸኛለች ብዬ አንድ ቀንም አስቤ አላቅምና እንኳን መለየታውና እሱ እሄዳለሁ ወይም ደግሞ ራሴን ለመቀየር ከዚህ ሀገር ወጣለሁ ብሎ ስነግራት ራሱ ወይኔ እዚህ ምድር ላይ ሰው በቃኝ፣ ሰው በቅቶኛል፣ ሰው ማጣት እኔ በጣም በቅቶኛል፣ ሰው ማጣት እስከ ጥግ ድረስ ከአቅሜ በላይ ሆኖኛል ብላ እንደዛ እሪ ብላ ያለቅሳ የነበረች ሴት ዛሬ ላይ ደግሞ እሱ እዛ ሲቀር ወደ ምን ተመለሱ? ወደ ህይወት። አንተም የህይወት ኑሮ ኑር፣ እኔም የራሴ ህይወት ኑር ማለት ጀመሩት ማለት ነው። ማለት እሱ ለምሳሌ እንዳልክ ማለት ነው እዚህ ሀገር ውስጥ ለመኖር ከፈለገ ማለት ነው፣ ማለት ከዛ በፊት ለምንድን ነው ላንቺ ብዬ እንትን ቀረሁት፣ ላንቺ ብዬ እድሌን ሰበርኩ፣ ላንቺ ብዬ ለፋውበት ገንዘቤን አጣሁት የተባለ ያለ ሲያወራኝ ነበረ። ባለፈው ዕለት ስጣሉ ማለት ነው። እኔና ናቲ ተታርቀናል፣ ችግር እየፈታን ነው ስትል ማለት ነው። እንዴት እንዴት ያለሽ አንቺ ህይወት እያለሽ ነው እንዴ እኔን የተጠቀምሽ ያለሽው? እኔን ጥላ ከለላ አድርገሽ ነው እንዴ ጊዜ ያሳለፍሽብኝ ነው እንዴ በእኔ ፈታ እያልሽ ነው እንዴ ብሎ በጣም ተናዶ ከኤቱ ጋር እስከምጠፈጥፋት ድረስ ደርሶ ዛሬ ደግሞ እሱም እንደዛ ፍቅረኛ አለኝ ስትል ለምን ልናደር ቻለ? እኔ ጥያቄ የሚሆንብኝ ማለት ነው ሄሉ ማለት ነው እንዳልክን ከሌላ ሰው ጋር ከሌላ ሴት ጋር አይቻለሁ ብላ በጥፊ ሁለት ጊዜ ስጠፍጥፎ ቤት ጥላስ ወደ ገጠር ስትሄድ ይሄ ሁሉ ስትሆን የነበረ እንዳልክን አፍቅራደ እንዴ? እንዲህ እንዳልክን አፍቅራደ እንዴ? ዛሬ ደግሞ መልካም ትዳር ያዘው፣ መልካም ሴት ያዘው፣ መልካም ትዳር ያዘው ትላለች ዛሬ ማለት ነው። እንዴ ባለፈው እንደዛ ስታለቅስ ሴት ጋር አይቻለሁ ብላ ምን ተፈጥሮ ምን ተገኝቶ? እውነቴን ነው እኮ እኔ ጥያቄ ሆንብኛል። እነ ሄሉና እንዳልክ ማለት ነው። ማለት እያስመሰሉ ነው። ምንድን ነው ሰው እንደዚህ በሰከንድ ውስጥ መቀየር ለምን አስፈለገ? እሷም ይሄ ለምሳሌ እንዳልክ ማለት ነው 75% ፍቅር ይዞኛል ብሏት ነበር። አንደበቱ ሞልቶ ማለት ነው። ሄሉ እኔና አንቺ ፍቅር ከጀመርን ችግር የለም፣ የነበረሽ ፍቅረኛሽ ረስተሻል፣ ከዚህ በፊት ህይወትሽ ከውስጥሽ አውጥተሻል ብሎ ስጠይቃት አዎ አውጥቻለሁ፣ ረስቻለሁ፣ የቀረም ደግሞ እያደረ ይወጣል ብላ መልስ ሰጠች። እሱም ደግሞ 75% ፍቅር ይዞኛል እያለ የነበረ እኔና እንዳልክ መካከል ምንም ሊፈጠር አልቻለም።
እኔና እንዳልክ መካከል ምንም አልፈጠር አልቻለም። እኔና እንዳልክ ምንም የፈጠርን አይደለም። ምንም የፈጠርን አይደለም። ምንም እኔና እንዳልክ መካከል ምንም ልፈጠር አልቻለም። ለምን እንደሆነ ያላቅም ትላለች። እንዴ ምን ይፈጠራል ታዲያ? ማለት ፍቅር ከሆነ እሷም አፍቅራለሁ ወይም ፍቅር ይዞኛል ከአንተ ከሌላ ሴት ጋር ማታ አልፈልግም ብላ እንደ እንደዛ ስጠፍጥፈው የነበረች፣ እሱ አይረዳኝም፣ በአንድ መንገድ ብቻ እንዳትሄድ ምን ማለት ፈልጋ ነው ብሎ ዞር ብሎ እኔንም እየኝ ጋሽዬ እንኳ ሲያስታርቃቸው ማለት ነው። ካያችሁ ማለት ነው ከተጠረኩ ከተጣሉ ሰሞኑን የሆነ ወንድ ይዛ መታ እንዳልክ ስታስቀና የነበረ ሰዓት ማለት ነው። ጋሽዬ ከምን አላችሁ መስላችሁ? ሄሉ ማለት ነው። ሄሉ ናት በአንደበት ያለችው፣ እኔ እኮ ከናቲ ጋር ሰላም ነን ማለት እኮ አንድ ላይ ነን ማለት አይደለም። ተመልሰን ደግሞ ፍቅረኛሞች እንሆናለን ማለት አይደለም እኮ። እኔና እሱ እኮ ወንድምና እህት ልንሆን እንችላለን። አብረን ጠጥተናል፣ አብረን በልተናል፣ አብረን ብዙ ነገር አሳልፈናል። ለሰላምታ እንጂ ለምንም እኮ ሰላም ፈጥረናል አላልኩም። እኔና እሱ እኮ አንድ ላይ ነን ብዬ አላልኩም፣ አልተናገርኩም፣ አልወጣኝም ብላለች። ዛሬ ደግሞ መታ እኔ የዋሸሁት ነገር አለ ከውስጤ ከወዴ ውስጥ አላለ። እኔ ትገርምኛለህ እኮ፣ እውነቴን ነው እኮ፣ አይን ያወጣው በቃ አለ አይደለ ጥግ የሌለ ጥግ የሌለ ውሸት እኮ ነው የምታወራ ሄሉ። እናንተ ከታወቃችሁ እስቲ ያስቡት። የእውነት እኔ ማለት እናቴን ካሁን በኋላ አፈቅራለሁ ማለት ሳይሆን እንደ ወንድምም እንደ እህትም ለመተያየት እኮ ነው ሰላም ፈጥረናል ያልኩት እንጂ በሌላ ነገር አይደለም ብላ ከእንዳልክ ጋር ተመልሳ ተታረቀች። ተታረቁ፣ ጋሽ ያስታረቃችሁ። ዛሬ ደግሞ አንድ ወር እንኳን ሳይሞላ ማለት ነው። አንተም ህይወት ያዘው እኔም ህይወት ልይዘው። አሁን ለምሳሌ ናቲ ኢትዮጵያ ውስጥ የለም። እንዳልክ ደግሞ ለሳ ብሎ ካናዳ የቀራ ልጅ በዚህ ሳምንት ፍቅረኛ ሊይዝ ነው፣ ሊያገባ ነው። ምንሼ ነው ታዲያ? ልንለያይ ነው? ተለያይተናል፣ ተለያይተናል። መለየት ብርቅ ያደረጉ ሄሉና እንዳልክ የምሬን ነው የምላችሁ። ምንድን ነው ትልቅ ሰው አይደሉም እንዴ? ከእናቴ ጋር ታዩኛላችሁ፣ እሱም ደግሞ ከሌላ ሰው ጋር ታዩኛላችሁ። ወይ ፈጣሪ! ከእናትሽ ከአባትሽ ቤትማ ብዙ ጊዜ አይተንሻል፣ ስላየንሽ ነው። አሁን ከዚህ ልጅ ጋር ስትገናኝ ሄሉዬ እየወደድሽንሽ ማለት ነው። ከእናትሽ ጋር ሆነሽ አንድ ቀን ደስተኛ ሆነሽ አታውቅም። እያለቀስሽ ነው፣ እየሳቅሽ አይደለም። ከዚህ በፊት ደግሞ በአንደበትሽ በቻይናልሽ ላይ ወጥተሽ እኔና ናቲ ከሀገር ወጥቷል ተለያይተናል ብለሽ ተናግረሻል። ከናቲና ከእንዳልክ ውጪ ፍቅረኛ አላት እንዲ የሚለው ነገር ነው እኔ ያልገባኝ ሄሉ ማለት ነው። ማለት ከእንዳልክና ከናቲ ውጪ ፍቅረኛ አላት ሄሉ፣ ሌላ ሰው አላት እንዲህ? የገረመችኝ እሱ እዚህ ጋ ነው። ለምሳሌ እንዳልክን እሱ ትዳር እንዲይዝ እኔም የራሴ ትዳር፣ የደበኩት ነገር አለ፣ ከውስጥ ያላለቀ ነገር አለ፣ ያልጨረስኩ ነገር አለ። ምንም እንዲህ አለ እንዳልክ ማለት ነው። ምንም አንደባበቅም፣ እኔና ሄሉ ምንም አንደባበቅም እያለ ነበር። እሷ ደግሞ አንተን የደበቅኩት ነገር አለ፣ ከውስጥ ያላለቀ ነገር አለ ትላለች። እስቲ አስቡት፣ እስቲ ምንም አንደባበቅም እያለው እዚህ ጋ ደግሞ መጥቶ የደበቅኩት ነገር አለ፣ ከውስጥ ያልጨረስኩ ነገር አለ፣ ውስጥ የሆነ ነገር አለ፣ ምንም የምለው ቃል የለኝም ምናምን ይባላሉ። በሽፍን ነው የሚያወሩት። እንግዲህ አስቡት። ይሄ ለምን ሊሆን ቻለ? እኛ እንደ ቤተሰብ ካዩን፣ የቻናሌ ቤተሰብ እንደ ቤተሰባችሁ ካሰባችሁ ለምን ውሸት አስፈለገ? ለምን ግልጽ ግልጹን አይናገሩም ታዲያ? እኔ ይሄ ነው ጥያቄ ሆነብኝ። የምሬን ነው የምላችሁ። ማለት እኛ እነሱን አክብረን ወደን ጊዜያችን ሌላ ሰው የምናይበት ጊዜ ሳይኖረን እነሱ ቪዲዮዎቻችን የእነሱ ቪዲዮ እያየን subscribe like እያረግን ከኛ ትርፍ እያገኙ እኛን ለመዋሸት ለምንድን ነው አስፈላጊ የሆነ? እውነቴን ነው የምላቸው። እዚህ ጋር ደግሞ የአባቱና የሄለን ፎቶ ነው። የሄሉ ፎቶ እና የአባቱ የሄሉ አባት ፎቶ ነው። ጥሩ ነው። ይሄ ስጦታ እንደዚህ ሲሰጣጡ መልካም ነው። እግዚአብሔርም ይወዳል፣ ሰውም እንደዚህ ነው። ይሄ መልካም ነገር ነው ያደረገ እንዳልክዬ ማለት ነው። እመጣለሁ ብለዋል። እንግዲህ እሷ ዛሬ አርባ ምንጭ ትሄዳለች። ወር ሞልታታል። እናንተ ወር ሆኗታል እኮ እዛ ተከራይታ ከገባች ማለት ነው። አንድ ወር ሙሉ አርባ ምንጭ ሳትሄድ ቤተሰብ ሳታገኘው ይሄ ሁሉ ቆይታ ነው። አሁን እንግዲህ ለመሄድ ማለት አርባ ምንጭ የምትመለሰው አሁን እኮ ማለት ነው ለ2 ሳምንት ለአንድ ሳምንት ነው እንግዲህ። ከዛ እሱ ደግሞ ተከትሎ ነገ ወይም ከነገ ወዲያ ይሄዳል። ወይኔ ናፍቄሽ ነው መጣሁት ሄሉ ይላታል። ወይም ደግሞ እኔም ናፈከኝ፣ አረ እንደዚህ ሊሆን አይችልም ብሎ ሌላ ነገር ሌላ ታሪክ ደግሞ ይዞልን ይመጣሉ ማለት ነው። ለማንኛውም መለየት የሚወደው ሴጣን ብቻ ነው። የሄሉ ፎቶ እና የአባቷ በጣም ነው የሚያምረው። እዚህ ላይ ጎበስ ነው እንዳልክ ልብ ኖሯል። ስጦታ አይሰጣቱም። በነገራችን ላይ ሄሉና እንዳልክ ለምንድን ነው እናንተ ግን ይሄ ፎቶ ያምራል። እንኳንም ሰጣክት እና በሌላ ቪዲዮ እስክንገናኝ ድረስ ወዳችኋለሁ ውድ ቤተሰቦቼ። ይህንን ለዚህ ቤት አዲስ ከሆናችሁ subscribe፣ like እያደረጋችሁ እስከ ቪዲዮ ፍጻሜ አብራችሁ ስለቆያችሁ በጣም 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 አድርጌ አመሰግናችኋለሁ። ሄሉና እንዳልክ ደግሞ ባይለያዩ በጣም በጣም ደስ ይለኛል። እኔ በበኩሌ መለየት የሚወደው ሰይጣን ብቻ ስለሆነ ፈጣሪ አይለያችሁ ይላችኋለሁ። በሌላ ቪዲዮ እስክንገናኝ ድረስ ወዳችኋለሁ። መልካም ቆይታ።